አንድ። ከዛ ወዲያ የሚቀጥለው ላይ ምን አለ? እነሆ አዳም መልካሙና ክፉን ለማወቅ ምን ከእኛ እንደ አንዱ ሆነ። እያያችሁ ነው። ከእኛ የምትለዋ ቃል ምን ልታደርገው ነው? ከእኛ የምትለዋ ቃል ስንት ናት? ከአንድ በላይ የሚናገር አንድ አለ። ከእኛ ሲባሉ ደግሞ ከአንድ በላይ እንደሆነ ታውቋል ማለት ነው። ከእኛ በላይ የሚለው ብዙ እንደሆነ ታውቋል። ስለዚህ ከአንድ በላይ ነው። ዘፍጥረት ላይ አሁን በዚህ በብሉይ ኪዳን የቅድስት ሥላሴ ነገር ሥላሴ የሚለው እንኳን ባይቀመጥ የሥላሴ መኖር ግን ምን እያለ ነው? እየታወቀ ነው። ቁጥሩ ከአንድ በላይ መሆኑ እየታወቀ ነው። ምን በማድረግ? በመፍጠር ከእኛ እንደ አንዱ ሆነ በማለት፣ ከእኛ እንደ አንዱ፣ እንደ አንዱ ማለት ከእኛ ሲል አንድነታቸውን ጭምር ይነግረናል ማለት ነው። እግዚአብሔር አለ ካለም በኋላ አንድነቱን ነግሮን ከእኛ እንደ አንዱ ሆነ ሲል የማይነጣጠሉ እንደሆነ አንድነታቸውን ይናገራል ማለት ነው። ከእኛ ሲል እነዛ ብዛት ያላቸው ሶስት ብለን አሁን እስካሁን ያልገደብን ያላወቅናቸው ከእኛ ሲሉ ብዙ እንደሆኑ ግን ተመሳሳይ እንደሆኑ ግን እየነገረን ነው ማለት ነው። በምን? ክፉንና ደጉን በማወቅ። ስለዚህ ክፉን ደጉን በማወቅ ቅድስት ሥላሴ አንድ ናቸው፣ አይነጣጠሉም ማለት ነው። ስለዚህ አዳም ምን ሆነ ማለት ነው? ክፉንና ደጉን በማወቅ ከእኛ ጥፋት ባጠፉ ሰዓት ላይ የተናገረው ነው። ምን ይላል እዚህ ዘፍጥረት ምዕራፍ 11 ቁጥር 6 ላይ እግዚአብሔር ምን አለ ይላል። እዚህ ጋር እያያችኋት ምን አለ እግዚአብሔር? እግዚአብሔር አለ ብሎ ይጀምራል። ስንት ነው? የባቢሎን ሰዎች ግንብ በገነቡ ሰዓት የተናገረው ቃል ነው። እግዚአብሔር አለ ሲል ስንት ነው? ስለዚህ በፍቃድ ስንት መሆኑን እየነገረን ነው። አንድ። እግዚአብሔር አለ ሲል በመፍቀድ በመናገር አንዱ የተናገረው የሁሉ ንግግር መሆኑን አንድ መሆኑን ይናገራል። እግዚአብሔር ምን አለ? አለ አንድ። ከዛ ወዲያ ምን አለ ደግሞ? ቀጠለና ከሶስቱ አካል አንደኛው ምን አለ? ኑ አለ። ኑ የምትለው ቃል ምንድን ናት? ስንት ናቸው? ኑ ብሎ የሚጠራ አለ። ከዛ ወዲያ ኑ ተብሎ የተጠሩ አሉ። ከስንት በላይ ነው? ከስንት በላይ ነው? ከሁለት በላይ ብዙ ነው። ኑ ብሎ ሲጠራ ብዙ አደረጋቸው። እግዚአብሔር አለ በማለት ግን አንድ ነው። ስለዚህ ኑ ብሎ ሲጠራ የአብ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ አንድ እንደሆነ እናውቃለን። ብቻ ግን እግዚአብሔር አንድም ሶስትም እየሆነ እያወራን ነው እስካሁን ድረስ ያለው። ስለዚህ ከሁለት በላይ ነው። ኑ እንውረድ አለ። ከዛ ወዲያ ቋንቋቸውን ምን አድርገዋል? ምን እናድርገው አለ። ቋንቋቸው ምን እናድርገው አለ? እንደባልቀው አለ። ስለዚህ ቋንቋ በመደባለቅ አብ፣ ወልድ፣ መንፈስ ቅዱስ ተነጣጥሎ አይሰሩም። ስራ በመስራት ማለት ነው። የአብ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፍቃድ አንድ ካልሆነ አንዱ ተነጥሎ አንዱን መደበላለቅ አይችልም። ስለዚህ ኑ እንውረድና አንዱን የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው አለ። ለመደባለቅ ስንት ይሆናሉ? በመደባለቅ ስንት ነው? በመደባለቅ ሶስት ወይስ አንድ? አንድ ነው ወይስ ሶስት ሆኖ ነው የሰራው? በመደባለቅ ኑ እንደባልቅ ሲል ስንት ሆነው ነው የሚሰሩት? አንድ ሆነው፣ አንድ ሆነው ይደባልቃሉ። ሶስት ሆኖ አይደባልቁም። ሶስቱ ለየብቻ አይሰሩማ። ስለዚህ በመስራት በስልጣን ስንት ብለናል? ኧረ ከላይ ተምረናል፣ አስተውሉ። በስልጣን በመስራት በመፍቀድ ስንት ነው ብለናል? ፍቃዱ ስንት ነው ብለናል? በፍቃድ ስንት ብለናል? አንድ። ከላይ ስንማር እኮ ተምረናል። አብ ወልድ መንፈስ ቅዱስ በፍቃድ በስልጣን ስንት ነው ብለናል? አንድ ብለናል። ስለዚህ ኑ እንደባልቅ ብሎ ቋንቋቸውን ሲደባልቁ በሶስት ፍቃድ ነው ወይስ በአንድ ፍቃድ ነው? የአብ ፍቃድ የወልድና የመንፈስ ቅዱስ ነው። የወልድ ፍቃድ የአብና የመንፈስ ቅዱስ ነው። የመንፈስ ቅዱስ ፍቃድ የአብና የወልድ ነው። ስለዚህ በመፍቀድ ስንት ነው ብለናል? አንድ። ስለዚህ እንደባልቀው ሲል በአካል ስንት? ሶስት። በስም ስንት? ሶስት። ከዛ በላይ ሊሆኑ ይችላሉ። ነገር ግን በመደባለቅ ግን አንድ ሆነ ማለት ነው። ዘፍጥረት ምዕራፍ 11 ቁጥር 6 ላይ ማየት እንችላለን ማለት ነው። ሌላው ዘፍጥረት ምዕራፍ 18 ቁጥር 15 ለአብርሃም የተገለጡበት ሰዓት የስላሴ ነገር ታውቋል። የስላሴ ነገር ታውቋል። ሶስት እንደሆነ ታውቋል። በአብርሃም ቤት በተገለጡ ጊዜ፣ በዛች በዋርኳ ስር በተገለጠ ጊዜ ዘፍጥረት ምዕራፍ 18 ቁጥር 1 እስከ 15 እያያችሁት ነው አይደለ? ማሰምርበት ይታያል። ከፍ ላድርገው እንዴ ትንሽ?
እሺ፣ እንደዚህ ሳደርገው ደግሞ ይዘጋባችኋል። እስቲ ለማንኛውም አይ የሚታይ ይመስለኛል። አንድ ልቀንስ። ጥሩ ነው። እየገባችሁ ነው፣ እየገባችሁ ነው። ጥሩ ነው። ስታነቡት ይገባችኋል በደንብ። አሁን እንድታውቁት ያለው ለማንበብ እንዲመቻችሁ ይገባል። ጥሩ ነው፣ ጥሩ ነው። እሺ፣ ጥሩ ከሆነ በደንብ እየተረዳችሁት። እሺ፣ እስካሁን ሶስትነት አላወቅንም። እሺ፣ ግን ቁጥሩ ብዙ እንደሆነ እያወቅን ነው። አልተገደበም እስካሁን። እሺ፣ ከዛ ወዲያ እዚህ ዘፍጥረት ምዕራፍ 18 ላይ በቀትር ጊዜ ምን ይላል? እቺ ነገር እግዚአብሔር ለአብርሃም ምን አለ? እግዚአብሔር ለአብርሃም ምን አለ ይላል። ተገለጠለት። ምን አለ? ተገለጠለት። ማን? እግዚአብሔር ተገለጠለት ሲል ስንት ነው ቁጥሩ? ቁጥሩ ስንት ነው? ስንት ነው? ተገለጠ ሲል ስንት ነው? ተገለጡ ቢል ኖሮ ብዙ ነበረ። ስለዚህ ለእግዚአብሔር ለአብርሃም ምን አለ? ተገለጠ ይላል። ተገለጠ ሲል ስንት ማለት ነው? አንድ ነው። አንድ። ተገለጡ ቢል ኖሮ ብዙ ይሆን ነበረ። ስለዚህ እግዚአብሔር ለአብርሃም በመገለጥ ስንት ሆነ? አንድ ሆነና ታየው። አብርሃም ሶስት ሰዎች በፊቱ ቆመው ደግሞ አየ አለ። ከዛ ወዲያ አንድ ሲል ተገለጠ ብለን ሳንጨርስ ምን አለ ደግሞ? ሶስት ሰዎች ደግሞ አለ። ስለዚህ ስንት እንደሆኑ ታወቀ። አሁን ስንት እንደሆኑ ታወቀ። ስንት እንደሆነ ታወቀ። አሁን እግዚአብሔር አምላክ ሶስት ሶስት ሆኖ ተገለጠ ማለት ነው። ስለዚህ እስካሁን ድረስ ስናወራ የነበረው ስለ ስንት አካል ነው? አሀ፣ አሁንማ ብዙ ማለት አይቻልም። አሁን ብዙ አይባልማ፣ ገድቦታል። ስንት ሆነ ይላል? ሶስት ብሎ ይናገራል። እግዚአብሔር አምላክ ለአብርሃም ምን አለ? ተገለጠ አለና አንድ አደረገውና ከዛ ወዲያ ስንት አለው? ሶስት ሆኖ ተገለጠ ማለት ነው። ታወቀ። አሁን ታወቀ፣ ታወቀ። እሺ፣ ታወቀ። ሚስጥረ ሥላሴ በአዲስ ኪዳን ብሉይ ላይ ያለው ገብቷችኋል? በብሉይ ኪዳን ያለው ገብቶናል፣ ገብቶናል። ብሉይ ኪዳን ክብራን ብሉይ ኪዳን ገብቶናል። ስታነቡ more ታዳብሩታላችሁ። ገብቶናል። እንዴት ብሉይ ኪዳን እግዚአብሔር አምላክን በአንድነት በሶስትነት ሲገልጥ እንደነበረ ገብቶናል ብዬ አስባለሁ። ብዙ አለ፣ ከዛም በላይ ማየት ይቻላል። ግን ለመማር ያህል እንደዚህ ይገልጣል። አንድ ሶስት አንድ ወይም ቁጥራቸውን እያበዛ ሄድና ሶስትነቱን መጨረሻ ላይ ገለጠ። በአዲስ ኪዳንስ ቅድስት ሥላሴ ነገሩ ታውቋል ወይ ነው? አዎ ታውቋል። የሉቃስ ወንጌል ምዕራፍ 1 ቁጥር 31፣ የሉቃስ ወንጌል ምዕራፍ 1 ቁጥር 35 አዲስ ኪዳን አሁን የምናየው በአዲስ ኪዳን ደግሞ የሥላሴ ነገር ተገለጠ ወይ? እስተው በብሉይ ኪዳን ሲገለጥ የነበረው በብዙ ነገር ሲታይ የነበረው በአዲስ ኪዳን ሥላሴ ታውቋል ወይ? የሥላሴ ነገር ይታወቃል ወይ በአዲስ ኪዳን ስንል አዎ። የሉቃስ ወንጌል መጀመሪያ የምናየው የሉቃስ ወንጌል 35 ላይ ቁጥር 1 35 ላይ ምን ይላል? መንፈስ ቅዱስ በአንቺ ላይ ይመጣል አለ። አሁን ስሙን ማወቅ ጀመርን። መንፈስ ቅዱስ አለ። አንድ በሉና ያዙልኛ። አንድ በሉ። አሁን በመገለጥ ስማቸው ሁሉ በማን ታወቀ? መጀመሪያ ይሄንን ቃል እየተናገረ ያለው ማን ነው? እስኪ ጻፉልኝ። የሉቃስ ላይ የሥላሴን ነገር እየገለጠ ያለው ማን ነው? ማን ነው? በዚህ በአዲስ ኪዳን ለመጀመሪያ ጊዜ ስም እየገለጠ ያለው ማን ነው? ማን ነው? ሶስቱን አካል ስማቸውን ለመጀመሪያ ጊዜ መግለጥ የጀመረው ማን ነው? መሲ ጎበዝ፣ ማሂ ጎበዝ፣ ጎበዞች፣ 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 ዮኒ ጎበዝ፣ ወርቅዬ፣ እሺ፣ ማርቲ ሉቃስ አይደለም፣ አይደለም። የሥላሴ ስም የተገለጠው በማን ነው? በገብርኤል ነው። በገብርኤል። ሉቃስማ እኮ የሆነውን ነገር እየጻፈ ነው ያለው። በዚህ ሰዓት የነበሩት ሁለት ብቻ ናቸው፣ ገብርኤልና ካህኑ ዘካርያስ ብቻ ነበሩ። ስለዚህ ይህንን ስም እየተናገረ ያለው ማን ነው? ገብርኤል ነው። መልአኩ ገብርኤል። የሉቃስ ወንጌል ስትሄዱ ታገኛላችሁ። ስለዚህ መንፈስ ቅዱስ በአንቺ ላይ ይመጣል አለ። ስንት አካል ስንት አወቅን? ቁጠሩ። መንፈስ ቅዱስ አሁን ስም ተገለጠ። ምን ይላል? በአንቺ ላይ ይመጣል። አንድ። እመቤታችን የያዘችውን እወቁ። አሁን ምን ያህል ክብር እንዳላት አንድ ቁጠሩ። የልዑል ኃይል ይጸልልሻል።
የልዑል ኃይል ይጸልልሻል። ስንት ልዑል ተብሎ የተጠራ አለ? ልዑል ተብሎ የተጠራ አለ። የልዑል ኃይል ይጸልልሻል። ስንተኛ ታወቀ? አንድ። በቁጥር ስንት ታወቀን? ሁለት። ልዑል የተባለው አባት አባት። አቤት እንዴት ደስ ይላል! ልዑል ተብሏል። ከዛ ወዲያስ የሚወለደው ቅዱስ የእግዚአብሔር ምን ይባላል? የእግዚአብሔር ማን ምን ይባላል? ምን ይባላል? ልጅ ይባላል ተባለ። ልጅ ተብሎ የተጠራው ሌላ አካል ስሙ ማን ተብሎ ታውቃል? ኢየሱስ፣ ኢየሱስ። ስለዚህ በአዲስ ኪዳን በማን ተገለጠ? በገብርኤል ተገለጠ፣ ሉቃስ። ስለዚህ ሶስት። አሁን ሌላ ስም ተጠርቷል? አልተጠራም። ሌላ ስም ተጠርቷል? አልተጠራም። ይህ ልጅ የተባለውን ስሙን ማን ትይዋለሽ አላት። ልጅ ተብሎ የተጠራው ስሙ ማን ትይዋለሽ ተባለች? ኢየሱስ። እያያችሁት ነው፣ ኢየሱስ። ስለዚህ ከሶስቱ አካል አንዱ ነው ማለት ነው። ቅዱስ ነው። ይህ ቀድሞ የነበረ፣ ዓለምን የፈጠረው፣ ቀድሞ በመለኮት የነበረው ይህ ክርስቶስ የአንቺ ልጅ ይሆናል አላት ኢየሱስ። ሌላው የስላሴ ነገር የታወቀው የማርቆስ ወንጌል፣ የማቴዎስ ወንጌል፣ የሉቃስ ወንጌል ላይ ታውቋል። የስላሴ ነገር ታውቋል። ከስሪው በአዲስ ኪዳን በጥምቀት ስላሴ ተገልጧል። በጥምቀት አራት እንዳልሆነ፣ ቁጥሩ 20 30 እንዳልሆነ ተገለጠ። በዛ ኑ እንፍጠር ብሎ ሲናገር የነበረ፣ ቃል ሲወጣ ነበረ፣ እንደ በላልቅ ብሎ ሲያወሩ የነበሩ ቁጥራቸው ሶስት ይሁን አራት ይሁን ምን ይሁን ግራ ይገባል። አሁን በስም ጭምር መገለጥ ጀመሩ። ቁጠሩ። የማቴዎስ ወንጌል 3:16፣ የማርቆስ ወንጌል ምዕራፍ 1 ቁጥር 9፣ የሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ ተገለጠ። ማን? በጥምቀት እኒያ ጌታችን ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ በተለየ አካሉ በዮርዳኖስ ሲጠመቅ አለ። በምን አካሉ? በምን አካል? ኢየሱስ ክርስቶስ በምን አካሉ ይባላል? በተዋህዶ ምን ተብሎ ይጠራል? የተለየ ምን አካል ተብሎ ይጠራል። የተለየ ምን አካል ተብሎ ይጠራል። ኢየሱስ ክርስቶስ ብቻ ነው እሺ በተለየ አካሉ የሚባለው። አብን በተለየ አካል ማለት አትችሉም። መንፈስ ቅዱስን በተለየ አካል ማለት አትችሉም። የተለየ አካል ለማን ብቻ ነው መጥራት የምንችለው? ለኢየሱስ ክርስቶስ። እሺ፣ ለኢየሱስ ክርስቶስ የተለየ አካል እንላለን። የተለየ አካል፣ ለወልድ የተለየ አካል ማለት ግን አትችሉም። ይህን እወቁ። ለምንድን ነው ለኢየሱስ ክርስቶስ የተለየ አካል የሚል መጥራት ያስፈለገን ስንል ከሁለት አካል አንድ አካል ስለሆነ። ወልድን ሁለት አካል ማለት እንችላለን እንዴ? ለምሳሌ ቅድመ ዓለም የነበረውን የወልድን አካልነት ሁለት አካል ብለን መጥራት እንችላለን? አንችልም። አካልነቱ ከአብና ከማን? ከመንፈስ ቅዱስ አንድ ስለሆነ፣ አንድ ስለሆነ፣ አንድ ስለሆነ የተለየ አካል የሆነው ኢየሱስ ብቻ ነው። ለምን? እኔ ሰው ነኝ ማለት የሚችለው አሁን ማን ነው? አካል ስንል እኔነት ነው ብለናል። የተለየ አካል ስንል እኔ አምላክም እኔም ሰው ነኝ ማለት የሚችለው ማን ነው? አብ ነው እንዴ? አብ እኔ ሰው ነኝ ማለት ይችላል? ሰው ነኝ ማለት ይችላል? አይችልም። መንፈስ ቅዱስ እኔ ሰው ነኝ ማለት ይችላል? አይችልም። ሰው የሆነው ማን ነው? ከሶስቱ አካል አንዱ አካል ማን ነው? ወልድ ብቻ ነው። ወልድ ብቻ ነው። ስለዚህ ወልድ ምን አለው ማለት ነው? ወልድ ምን አለው? በተዋህዶ ምን ልዩ አካል አለው። በተዋህዶ ምን አለው? ልዩ የሆነ አካል አለው። ምን? መለኮትና ምን ሰውነት የሚባል ሁለት አካሎች ነበሩ። መጀመሪያ ወልድ፣ ይኸው በደንብ እያሰባችሁ፣ መጀመሪያ ወልድ የነበረው አካልነት ምንድን ነው? እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ እኔ ልጅ ነኝ። ማን? ከእግዚአብሔር አብ የነበረ ባህሪው ረቂቅነት የነበረ አካልነት አለው። ከመቤታችን ማርያም ሲወለድ ደግሞ ምን የሚለውን አካል ደግሞ ተዋሃደ? ሰውነት የሚባል፣ እኔ የተፈጠርኩ ነኝ፣ እኔ የደከምኩ ነኝ የሚል አካልነትን ያዘ። ስለዚህ ከሁለት አካል ምን አንድ ሆነ። ከሁለት ባህሪ አንድ ባህሪ ያዘና ምን ሆነ? ኢየሱስ ክርስቶስ ልዩ አካል ተብሎ ተጠራ። መለኮት ብቻ አይባልም፣ ሰው ነው። ሰው ብቻ ነው አይባልም፣ አምላክ ስለሆነ ልዩ አካል ተብሎ ተጠራ። ለምን? ተዋህዶ ምን አደረገችው? ተዋህዶ ምን አደረገችው? ልዩ አካልነትን ሰጠች ማለት ነው። ልዩ አካል ለምን ስንል አምላክነትን ሰውነትን ያጣመረ ስለሆነ ሰው ብቻ የማንለው አምላክ ብቻ የማንለው? አምላክ ብቻ ብለን የማንጠራው፣ ሰው ብቻ የማንለው ከሁለት ባህሪ አንድ፣ ከሁለት አካል አንድ ስለሆነ ከሶስቱ አካል ምን በልዩ አካሉ ተገለጠ። ማን? ወልድ እንላለን። ወልድ በምን ተገለጠ? በልዩ አካሉ። ልዩ አካል ተብሎ እንዲጠራ ያስደረገው ምኑ ነው? ሰውነቱ፣ ሰው መሆኑ ልዩ አካል እንዲሆን አድርጎታል ማለት ነው። እሺ እንቀጥል። የስላሴ ነገር ላይ ነው፣ እንትን ሚስጥረ ስጋዌ ላይ ስንገባ በደንብ እናየዋለን። እሺ አሁን ዝም ብላችሁ የስላሴን ነገር ተከተሉ። ያኛውን በኋላ ላይ በደንብ እናየዋለን። ሚስጥረ ስጋዌ ላይ ስንገባ የምናየው ጉዳይ ነው። አሁን ሚስጥረ ስላሴን ተከተሉ እንዳይደበላለቅባችሁ። እንቀጥል እንቀጥል። በጥምቀት የስላሴ ነገር ታውቋል። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ በምን በተለየ አካሉ ቤት ተገለጠ። የት ተገለጠ? ቁጠሩ። አንዱ አካል በተለየ አካል ወልድ ምን ሆነ? ኢየሱስ ክርስቶስ በዮርዳኖስ ታየ። አንድ አንድ ቁጠሩ። አብ ደግሞ ይህ የምወደው ልጄ ነው እርሱን ስሙት ብሎ ደግሞ ምን አለ? ከሰማይ ምን አለ? አባትነቱን ገለጠና ሁለት የሚል ነገር አወቅን። ሁለተኛውን አወቅን። አባትን አወቅን። ወልድን አብ ልጄ ነው ሲል ልጅ ማን እንደሆነ አወቅን። ልጅ ማን እንደሆነ አወቅን። ልጅ ማን እንደሆነ አወቅን። የአብ ልጅ ማን እንደሆነ አወቅን። ወልድ መሆኑን አወቅን። ቅድም ስንናገር ነበር አይደለም? በግብር አብ አባት ነው ወልድ ልጅ ነው ስንል የታወቃችሁ ሲባል ይኸው በአዲስ ኪዳን ተገለጠ ተገለጠ። አብ እኔ አባት ነኝ አለ፣ ወልድ ልጅ መሆኑ ታወቀ ማለት ነው። ከዛ ወዲያ መንፈስ ቅዱስ ደግሞ በራሱ ላይ በእርግብ አምሳል ሲወርድ ታየ። መንፈስ ቅዱስ በምን ታየ? መንፈስ ቅዱስ በምን ታየ? በምን ታየ? በእርግብ አምሳል ሲወርድ ታየ። ስንት ሆነ? ስንት ሆነ? አንድ እግዚአብሔር በስንት አካል? በሶስት አካል፣ በሶስት ስም ምን ታወቀ? ታወቀ ታወቀ። አያችሁ፣ አንድነት ሶስትነት በአዲስ ኪዳን ተገለጠ። እንቀጥል። አንድም ሶስትም ስንል እንዲህ ነው መጽሐፍ ቅዱሳዊ ማስረጃ የምንሰጠው። ሌላው ደብረ ታቦር ላይ፣ በደብረ ታቦር፣ ደብረ ታቦር ትዝ ይላችኋል። ደብረ ታቦር ላይ መጽሐፍ ቅዱስ ይገልጿል። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ እዩ እዩ። በደብረ ታቦር ላይ ወልድ በተለየ አካሉ ስጋን ተዋህዶ በደብረ ታቦር ምን አለ? ተገኘ። አልተገኘም? ወልድ ተገኘ እኮ ከማን ጋር? ከሐዋርያት ጋር አይደለ? ሐዋርያትን ይዟቸው ከዛ ወዲያ ማንን አግኝቶ ነበረ? ትዝ ይላችሁ ከሆነ ደብረ ታቦር ላይ ማንና ማንን አግኝቶ ነበረ? እስኪ ጻፉልኝ፣ ውሃ ልጠጣ እስከዛ ድረስ። ደብረ ታቦር ላይ ማንና ማን ተገናኘ? ማንና ማን ነበሩ? ጎበዝ ጽጌ ጽፈሿል። ጴጥሮስና ያዕቆብ ወንድሙን ዮሐንስን ይዞ ተገኝቶ ነበር አይደለ? ማንና ማን ደግሞ ተገለጡ? እዛ ደብረ ታቦር ላይ ማንና ማን ተገለጡ? ሙሴና ኤልያስ። ሙሴና ኤልያስ የተገኙበት ምክንያት አለ። እሱን ሚስጥረ ስጋዌ ላይ እነግራችኋለሁ። የተገኙበት መምጣት ያስፈለገበት ምክንያት አለው። ምክንያት አለው። ሙሴና ኤልያስ የመጡበት ምክንያት አለው። እሺ እሱን ሌላ ጊዜ እናየዋለን። አሁን አንድነትና ሶስትነቱን ብቻ እናተኩር እንዳይደበላለቅ። ስለዚህ ወልድ ደብረ ታቦር ላይ በተለየ አካሉ ተገለጠ። የተለየ አካል የምንለው መለኮትን ከስጋ የተዋሃደ አካል ስለሆነ ነው። እሺ አብ በሰማይ ሆኖ ምን አለ? ምን አለ? ምን አለ? በእርሱ ደስ የሚለኝ ልጅ እርሱ ነው። ምን አለ? እርሱን ምን በሉት? ስሙት። እርሱን ስሙት አለ። እርሱን ስሙት አለ። ማርያም፣ አሁን በደንብ አንድ ነገር አስምሩ። ማርያም አብን መሰለች። ማርያም አብን መሰለች፣ ሆነች አላልኩም። ማርያም አብን መሰለች፣ እውነት ወይስ ሐሰት? ማርያም አብን መሆን አትችልም አይደለ? መሰለች ነው ያልኩት። በደንብ አድርጋችሁ አስቀምጡ፣ አስምሩበት። ማርያም ደግሞ አብን ሆነች ብላችሁ ጉድ እንዳታረጉኝ። መሰለች ነው ያልኩት። እውነት ወይስ ሐሰት? ማርያም አብን መሰለች፣ እውነት ሐሰት? እውነት ሐሰት? እውነት። ለምን? ለምን የሚላችሁን አድርጉ እርሱን ስሙት በማለት ልክ እንደ እግዚአብሔር አብ ምን ልክ እንደ እግዚአብሔር አብ እሷ በምን በቃና ዘገሊላ ምን ብላለች? የሚላችሁን አድርጉት እርሱን ስሙት ብላ አዛለች። እግዚአብሔር አብ ደግሞ ከሰማይ ምን አለ? ይህ የምወደው ልጄ በእርሱ ደስ የሚለኝ ነውና እርሱን ስሙት ብሎ ተናግሯል። ቃል በመናገር እግዚአብሔር አብ የባህሪ አባቱን እመቤታችን ቅድስት ድንግል ማርያም መስላለች። ምን እርሱን ስሙት በማለት አንድ እግዚአብሔር አብ ልጄ ብሎ ጠርቷል። የመጀመሪያው እግዚአብሔር አብ ማን? እግዚአብሔር አብ ቅድመ ዓለም በባህሪ በመውለድ ወልድን አባት ነኝ ብሎ ተናግሯል። እመቤታችን ቅድስት ድንግል ማርያም ደግሞ የእግዚአብሔር ወልድ በልዩ አካሉ የኢየሱስ ክርስቶስ ማን ተብላለች? ምን ተብላለች? እናት ተብላለች። አብ ልጄ ብሎ መጥራት ይችላል። እመቤታችን ልጄ ብላ መጥራት ትችላለች። ስለዚህ ኢየሱስ ክርስቶስን ልጄ ብሎ በመጥራት ሁለቱም አንድ ሆኗል ማለት ነው። አንድ ሆኗል። ስለዚህ አብን መስላለች። አብ ልጄ ብሎ እንደሚናገር ሁሉ እመቤታችን ልጄ ብላ መጥራት ትችላለች። ቅድመ ዓለም ያለ እናት፣ ድህረ ዓለም ያለ አባት የተወለደ እግዚአብሔር አምላክ እናቱን ከምድር ማርያምን ከምድር ምን የምወደው ልጄ እንድትለው ፍቃድ ሰጥቶ ልጇ ሆነ። እግዚአብሔር አብ ደግሞ የባህሪ አባቱ ከሰማይ ሆኖ የምወደው ልጄ እንዲል ምን አደረገ? ሆነ ማለት ነው። ስለዚህ እመቤታችን ማንን መስላለች? ማንን መስላለች? አብን መስላለች። ግን አብን መሆን ግን አትችልም። ማንም ሰው አብን መሆን አይችልም። ግን እሳ አብን ደግሞ ምላለች? መስላለች። አብ ልጄ ብሎ ቢናገር እመቤታችን ልጄ ማለት ትችላለች። አብ ልጄ ሆይ ስማኝ ብሎ ቢናገር እመቤታችን ልጄ ሆይ ስማኝ ብላ የመጥራት መብት አላት ማለት ነው። ማንም ፍጡር ማንም የተፈጠረ ሰው የማርያምን ያህል ልጄ ብሎ መጥራት አይችልም። የትኛውም ፍጡር፣ የትኛውም የተፈጠረ፣ የትኛውም የበቃ ጻድቅ፣ የትኛውም በምድር በሰማይ የሚዘል ቢኖር አብ ከአብ ጋር እኩል፣ ከእግዚአብሔር አብ ጋር እኩል ልጄ ብሎ ክርስቶስን መጥራት የሚችል የለም። አንድ ፍጡር ብቻ ግን አለች። እርሷም እመቤታችን ቅድስት ድንግል ማርያም ብቻ። አለቅ። ስለዚህ አብን መስላለች እንላለን። ስለዚህ በተለየ አካሉ ክርስቶስ፣ ከሰማይ ቃል በመናገር አብ ሁለት፣ ከዛ ወዲያ መንፈስ ቅዱስ ደግሞ በደመና ጋረዳቸው ይላል። ሶስተኛ ማንን አገኘ? ሶስተኛ ማንን አገኘ? በደመና ማን ነው የጋረደው? በደመና አሁን ነገረ ማርያም ላይ ስላልሆንም ወደ ትምህርታችን እንምጣ። ነገረ ማርያም ሌላ ጊዜ እንማራለን። እንደው ቤተ ክርስቲያናችን ማርያምን በምን ልክ ነው የምታያት የሚለው እናያለን። መንፈስ ቅዱስ በምን በደመና ምን አለ? በደመና ምን አለ? በቃ ጋረዳቸው ብሎ ያስቀምጣል። ስንት አወቅን? በአዲስ ኪዳን ሶስት። እንቀጥል እንቀጥል እንቀጥል። እራሱ በተለየ አካሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና አለ። እንግዲህ ምን ሂዱና በማን ስም አለ? በአብ አንድ፣ በወልድ ሁለት፣ በመንፈስ ቅዱስ ምን አድርጎ አለ? ምን አድርጎ አለ? ስም በስም ስንት ናቸው ብለናል? ሶስት አይደለ? በስም ሶስት ብለን አልነበረ? ስለዚህ ምን በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ምን አድርጉ? እያጠመቃችሁ አለ። ከዛ ወዲያ ምን አድርጉ? ደቀ መዛሙርት አድርጓቸው። በቃ ደቀ መዛሙርት አድርጓቸው። በጣም አሪፍ። እሺ ታዲያ ሌላስ በአዲስ ኪዳን ማን ነው ደግሞ ነገረ ስላሴን ያወቀው? በአዲስ ኪዳን ነገረ ስላሴ ማን ተናግሯል ስንል ቅዱስ ጳውሎስ። በዚህ በሁለተኛ በተለይ መንፈስ ቅዱስ የተለያየ ጸጋ ስለሚሰጥ መንፈስ ቅዱስ ብዙ ነው ምናምን ብለው ባሰቡበት ሰዓት ላይ ጸጋዎች ብዙ ብዙ ስለሆኑ የተለያዩ ስለነበሩ በጸጋ የተለየ የተለየ ስለሆነ መንፈስ ቅዱስ አካሉ ብዙ ነው ብለው የተናገሩ ስለነበረ እነዚህ የቆሮንቶስ ሰዎች ቅዱስ ጳውሎስ በላከላቸው መልእክት ብዙ ነገሮችን ተናግሯቸዋል። ምን ብሎ ተናግሯል? እዚህ ጋር በላከው መልእክት ላይ ሲጀምር እንደዚህ አለ። የመጀመሪያው የጌታ የኢየሱስ ክርስቶስ ምን ጸጋ። ስለዚህ ኢየሱስ ክርስቶስ በልዩ አካል የተገለጠ ቅድመ ዓለም የነበረ በመለኮት ማን ነው? ወልድ። ከዛ ወዲያ የእግዚአብሔር ፍቅር አላቸው። የእግዚአብሔር ምን ፍቅር አብ። ከዛ ወዲያስ የመንፈስ ቅዱስ ደግሞ ምን ህብረት ሶስት። ከዛ ወዲያ ከሁላችን ጋር ይሁን አለ። አሜን አሜን። የአብ የወልድ የመንፈስ ቅዱስ ፍቅር አይለየን። ተመስገን የኔ አባት። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14። እቺ ናት እንግዲህ ቤተ ክርስቲያናችን። እያያችሁ በደንብ እግዚአብሔር አምላክ የተመሰገነ ይሁን። መልስ ያላሳጣን ሁሉን ነገር የገለጠልን እግዚአብሔር አምላክ ስሙ የተመሰገነ ይሁን። አንደኛ ዮሐንስ የቅዱስ ዮሐንስ መልእክት የመጀመሪያው ወደፊት የምንማረው ትምህርት ነው። የቅዱስ ዮሐንስ የመጀመሪያ መልእክት ምዕራፍ 5 ከቁጥር 7 ላይ ያስቀምጣል። እንደዚህ አለ።
በሰማይ የሚመሰክሩ ስንት ናቸው አለ። በሰማይ የሚመሰክሩ ስንት ናቸው አለ። ኧረ ጻፉ። ስንት ነው? ደስ አይል? በስመ አብ። በሰማይ የሚመሰክሩ ስንት ናቸው አለ? ሶስት፣ ሶስት። እነርሱም አለ ደግሞ፣ አይ ሌላ ነው እንዳንል ደግሞ ምን አለ? እነርሱ አለ አብ አባት፣ ልጁ ወልድ፣ መንፈስ ቅዱስ ናቸው አለና ደመደመው። እነዚህ ደግሞ አለ፣ ከዛ ወዲያ ምን አለ? እነዚህ ደግሞ ሶስት እንዳይባሉ ደግሞ ምን አለ? እነዚህ ደግሞ ሶስቱም ደግሞ ስንት ናቸው አለ? አንድ ናቸው አለ። ታዲያ ምን እንፈልጋለን? እነዚህ ደግሞ ሶስቱ ምንድን ናቸው አለ? አንድ ናቸው። አንድ አንድ ናቸው አለ። ደስ አይልም? አንድ ናቸው። በደንብ እንማር። አንድ ናቸው አለና ደመደመ። ከዛ ወዲያ ምሳሌ ያስቀምጣል። ለማይገባን ደግሞ ለማይገባን ምሳሌ ያስቀምጣል። እንዴት ነው አብ ወልድ መንፈስ ቅዱስ አንድ ነው የምንለው እንዴት ነው ብሎ ደግሞ ጥያቄ ለሚጠይቅ ምሳሌ ያስቀምጣል። ይሄ የምሳሌ ክፍል ነው። እሺ፣ የምሳሌ ክፍል ነው። የምሳሌ ክፍል ነው። ምሳሌውን ነገ እንማራለን። ምሳሌውን ነገ እንማራለን። እንዳይበዛባችሁ። ያው እየተማርን ያለነው ቴዎሎጂ ትምህርት ነው። እሺ፣ የቴዎሎጂ መጀመሪያው የሚባለው ነው ያቆምነው። ቁጥር ስንት ላይ ነን ያለነው? ጎበዝ፣ ቁጥር ስንት ላይ ነን ያቆምነው? ቁጥር 15 ላይ። ነገ ከዚህ እንጀምራለን። እግዚአብሔር አምላክ ያስተማረን እውቀትን የሚገልጥ አምላክ ለሁላችን እውቀት ይግለጽልን። እግዚአብሔር አምላክ ከሁላችን ጋር ይሁን። መድኃኔዓለም ይርዳን። የተላከላችሁን PDF አንብቡ። Group ያልገባችሁ group ላይ join በሉ። Join ያላላችሁ join ብትሉ ይጠቅማችኋል። በጣም ብዙ ነገር እየተቀመጠ ስለሆነ ተቀላቀሉ ማለት ፈልጋለሁ። መድኃኔዓለም አባታችን ከሁላችን ጋር ይሁን። የእግዚአብሔር አብ አባትነት፣ የእግዚአብሔር ወልድ ልጅነት፣ የእግዚአብሔር መንፈስ ቅዱስ በረከት አንድነት ከሁላችን ጋር አይለየን። ያስተማረን የመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ሁላችን እንደ ቸርነቱ እንደ ምሕረቱ እንደ ፍቃዱ ያኑረን። የአብ የወልድ የመንፈስ ቅዱስ አንድነት አይነጠለን።